ወዲህ ተመታ እ ተመታ።
ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ ያው ብቻዬን መጥቻለሁ። ምነው አልጋ ላይ፣ ምነው መኝታ ቤት ምን ሆነሽ ነው እንዳትሉኝ፣ ምንም አልሆንኩም። ሰላም ነው። ደህና ናችሁ አይደለ? ሁሉ ሰላም አለው እግዚአብሔር ይመስገን። እንግዲህ ማርገዜን ነግሬያችሁ መልካም ምኞታችሁን ለተመኛችሁልኝ ቤተሰቦቼ እጅግ በጣም አመሰግናለሁ። በውስጥ መስመር text እያደረጋችሁልኝ እንዲሁም እየደወላችሁ comment ላይም በጣም አሪፍ ምላሽ ነበር ያገኘሁት። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልን። ደስታችንን እንደ ደስታችሁ ስለቆጠራችሁ በጣም ደስ ብሎኛል። አመሰግናለሁ። ዛሬ ምን ሆነሽ ነው እዚህ ሆነሽ የምታወሪው ካላችሁ እንግዲህ ምንም አልሆንኩም፣ ግን አንድ ሰው የሆነ ነገር ላደርግ ነው፣ ባለቤቴ ነው ማለት ነው። እና ይሄን እንግዲህ ዛሬ prank ላደርገው ነው። ትናንትና እንግዲህ ሰምታችኋል እርጉዝ መሆኔን፣ ሄደን check up አድርገን ነበረ። በጣም ደስ ብሎ ታይታችኋል። ፈገግታውን ፊቱ ላይ እያያችሁ ነበረ። እና ምን አሰብኩ መሰላችሁ? አሁን ቀኑ መሸት ብሏል። ወደዚህ የገባው ታወቄ ነው። አሁን ወደ 11:30 አካባቢ እየሆነ ነው። እሱ ደግሞ ከጓደኞቹ ጋር ወጥቷል እና ተመልሶ ይመጣሉ ማለት ነው። ወደዚህ walk ይዞኝ ወጥቶ አያውቅም እና walk ይዞኝ እንዲወጣ ስለምፈልግ walk ይዘኝ ወጣ እለዋለሁ ማለት ነው። እሱን walk በምናደርግበት ሰዓት ወይ ወደ ቤት ስንመለስ ወይ ስንሄድ ምን አሰብኩኝ፣ ብወድቅስ ማለት ውስጥ ለውስጥ ስንሄድ አሁን ዝናብ ምናምን ይዘንባል እና ያንሸራትት የለ፣ በዛ ሰዓት አጋጣሚ አንሸራቶኝ ብወድቅስ እና ምን ይሰማዋል፣ ምን ሊል ይችላል፣ ምን ሊያደርግ ይችላል የሚለውን ነገር አሰብኩኝና ለምን ይሄን ነገር prank አላደርገውም ብዬ አሰብኩኝ። እና አሁን ምን አደርጋለሁ መሰላችሁ? እሱ ሲመጣ እስቲ walk ይዘኝ ውጣ፣ ቤት ውስጥ ቁጭ ብዬ እኮ ድካም እየተሰማኝ ነው እና ይዘኝ ውጣ እለዋለሁ። ያው ነፍሰ ጡር ስትሆኑ walk አድርጉ ይባላል። እኔም ወጉ ደርሶኝ walk ይዘኝ ውጣ ልለው ነው እና walk ይዘኝ ውጣ እለዋለሁ። ያው እምቢ አይለኝም፣ እሺ ብሎ እንግዲህ እንወጣለን ማለት ነው። ከዛም በኋላ ከኋላ ትንሽ ቀረት እልና ማለት ነው። ከዛ እወድቃለሁ። የእውነት አልወድቅም ግን እወድቃለሁ። ወድቄ እሱን አስደነግጣለሁ ሳያየኝ ከኋላው ማለት ነው። ወድቅና ከዛ መውደቄን በእጄ መሬቱን ስመታ የሆነ ሰው ሲወድቅ የሆነ ድምፅ አለ አይደል? እሱ እንዲሰማው አደርግና ወደ እኔ ሲዞር ያው እኔ ወድቄያለሁኝ። አንደኛ ነፍሰ ጡር ነኝ፣ ሁለተኛ የሚወዳት ሚስቱ ነኝ። እስቲ ምን ይላል ናሂ፣ ምን ይሰማዋል የሚለው ነገር እስቲ አብረን እናያለን ቤተሰቦች። እና አንደኛ በጣም ያስደነግጣል፣ ሊጮህም ይችላል፣ ሰው ሊጠራም ይችላል፣ አላውቅም፣ ብዙ ነገር ሊያደርግ ይችላል። ግን ባሌን በዚህ ደረጃ ፈትኜው አላውቅም። እውነት ለመናገር ካረገዝኩ ጀምሮ እስካሁን ድረስ በእንደዚህ አይነት ነገር ፈትኜው አላውቅም። የመጀመሪያዬ ነው ከልጄ ጋር ሁኜ እንግዲህ ተንኮል ስሰራ በልጄ ተጠቅሜ እንግዲህ ባሌ ምን ሊያደርግ ይችላል አላውቅም፣ ብቻ ምን ሊሰማው ይችላል የሚለውን ነገር እስቲ አብረን እናያለን ቤተሰቦቻችን። አሁን እዘጋጃለሁ። ስልክ ለሄሉ እሰጣታለሁ እንድትቀርጸን ማለት ነው። እሷ የሆነ ቦታ ተደብቃ ትቀርጸናለች። ለሱ እንዳይታይ ተደርጎ የሆነ ቦታ ትቀመጥና እሷ ትቀርጸናለች ማለት ነው። እና ያለውን ነገር እስቲ አብረን እንመለከታለን ቤተሰቦቻችን። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ለመልካም comment ኣችሁ፣ ለመልካም ሀሳባችሁ፣ ለሁሉም ነገር እጅግ በጣም አመሰግናለሁ። ፈጣሪ ሀገራችንን ሰላም ያድርግልን። በዚሁ አጋጣሚ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሆኖ ይህንን ቪዲዮ ደግሞ like አድርጎ። አምሮኝ ነው፣ ያው ነፍሰ ጡር ያምራት የለም፣ ስለዚህ አምሮኛል። ለአምሮት ያህል እስቲ like አድርጉልኝ እሺ። ቢያንስ እንኳን አንድ 10,000 like እንኳን ብታስገቡልኝ አምሮቴ ልጄ ላይ ሽታ አይወጣም እና ለአምሮቴ ስትሉ እስቲ like አድርጉልኝ እሺ። ምክንያቱም ሁለት ነፍስ ሁኜ ነው ይህንን ሀሳብ እያመጣል እና ቤተሰቦች like አድርጎ፣ share ማድረግ የምትችሉ share አድርጎ እና comment አድርጎ። Comment ኣችሁን ሁሌም አነባለሁኝ። መጥፎ የሚሆን ጥሩ ለእኔ ያበረታታኛል፣ ያግዘኛል እና Comment ኣችሁ ሁሌም አይለየኝ። በቃ ሲመጣ ያለውን ነገር አብረን እናያለን። ግን በጣም ፈርቻለሁ። Prank መሆኑን ካወቀ በኋላ ምን ሊያደርገኝ እንደሚችል፣ ከዚህ በኋላ በወድቅ ይሄ ልጅ ያዝንልኛል አያዝንልኝም፣ prank እያደረግሽኝ ነው እንዳይለኝ የሚል ብዙ ሀሳብ አለ። ግን እና ይሄ እንደዚህ አይነት ልጅ አይደለም ብዬ ራሴን ላጽናና እና ቤተሰቦቻችን በቃ አሁን ስልኩን ለይሄ ሰጣትና ቦታዎችን እናስተካክላለን። ከዛም በኋላ ያው ሲመጣ ያለውን ነገር ስንወጣ ስወድቅ እሱ የሚያደርገውን ነገሮች በሙሉ አብራችሁን ትከታተላላችሁ ማለት ነው። በጣም ውድድ ነው ማድረጋችሁ። ሀገራችን ሰላም ያድርግልን። ቻው፣ እስክንገናኝ።
እንግዲህ ቤተሰቦቻችን እነ ናሂ እዛ ጋ ናቸው ያሉት። ከዛ ሲመለሱ ነው ዛሬ ውብዬ ጉድ ምሰራቸው። ቤተሰቦቼ የትም ሳትሄዱ ጠብቆ እስከ መጨረሻው። እዛ ጋ ናቸው። እንግዲህ ውብዬ ቀይ ለብሳለች፣ ውብዬ ናት። እና ከዛ ሲመለሱ ነው፣ የትም እንዳትሄዱ ተከታተሉ።
ጠፈር ነው አይበልጥም።
ፍቅር።
ወዲህ ተመታ እ ተመታ።
ቆይ ቆይ ቆይ።
ተመታ አይደል? ወይኔ ቀሳ ወደ ጥግ ወደ ጥግ ቀሳ አድርጋ።
ትንሽ አረፍ።
በየት በኩል ነው ብዬ
አረፍ በይ እዚህ ጋር።
በጣም ነው የተረፈችው። በስመ አብ ወመንፈስ ቅዱስ። ይሄ መታወድሽ
መሰለኝ ጉልበቴን
እዚህ ማርያም በይ ሰላም ነው? ማህፀንሽ ሰላም ነው? አይ ውስጥ እኮ ጽንስ አለ።
እኮ ችግር የለም። አጋጣሚ እንትን ከሆነ ነው እንጂ
ምን በማርያም ምንድን ነው ያማል?
እግሩን በቦታው ይሾ።
ይሄ እዚህ ሆዷ ነው የተመታው እኮ፣ ጽንስ አለ ደግሞ።
እግዚአብሔር ይጠብቅ። ችግር የለውም።
የት በኩል ነው ማርያም? እንዴት ወደ ኋላ ቀረሽ አንቺ?
ስልኬን የሚነካካው
የቀረብሽ እንዳልኩ ይሄን ያምሽ ነው እንትን ያለ እ ያምሽ ነው ያምሽ ነው የተመታ እ እ በጣም ተመታ እጅሽ።
ደህና ነኝ።
ወይኔ ፈጣሪ። እኛ ጫፉ የኛ እኛ ወደ ሰላም ነው?
ሰላም ነው።
እንዴት እንዲመታሽ በእግርሽ? ምንም አልተሰማሽም? በስመ አብ ወመንፈስ ቅዱስ።
እግሬ ነው።
ምንድን ነው?
ከማላውቀው
እስቲ ጥፍ ዘርጋ አድርጊ፣ ጥፍ ዘርጋ አድርጊ። ጥፍ ዘርጋ
ቀስ
ጥምታ ደግሞ
አንተ እኮ እጅን እንኳን አትይዝልኝም። ምን አለበት እጅን ይዘህ እንኳን ብትሄድ? አንተ ሁለት እጅን ኪስ ውስጥ አድርገህ ትሄዳለህ። ምን አለበት አንድ እጅን እንኳን ይዘህ ብትሄድ?
አንቺ እየይዝሽ አጠገብ
ምን አለበት እንደ ጆሮ ቢያንስ እንኳን አንድ እጅን አትይዝም?
በእኔ እያሳበብሽ ነው። ወርቃ ነው ወደቀች። ድንገት እየመጣች አሸራቷት ጭቃው። ምን እየሆነች ነው? ምን እየሆነች ነው? ቀልድ መሰለሽ እንዴ? ምን እየሆነች ነው?
አንተ እንደዚህ ነው የምታደርገኝ? ከሴት ፍርሃት ያውጣል። በቃ።
ማርያም ምን እየሆንሽ ነው?
አገኘሁ።
እንዴት በእንደዚህ አይነት እንዲህ ጭቃ በጭቃ ሆነሽ እንዴት ትቀልጃለሽ? ማርያም እንዴት እንደደነገጥኩ።
እንዴት እንዳነሰኛሽ በህይወት አንስቶኝ አያውቅም።
ምን ሆነሽ ነው?
በእናትህ ምን ሆናለሁ ማሬ?
ሰውንዱ አለ።
እንዴ በደንብ አለ። ምን አስበህ?
በቃ ሰውንዱ
አይዞን አይዞን።
አምቡላንስ ጥሩ ምናምን የሚል።
ኧረ አንጠለጠለኝ እኮ።
ዞር በይ በእናትሽ። ዞር በይ በቃ ማርያም።
ቆይ አንተ ይሄን ጉልበትን የት አድርገህ ነው እስከ ዛሬ አልችልሽም ይለኛል እኮ።
ማርያምን አስደነገጥሽኝ። ማርያም
በቃ ምንም ማድረግ አልችልም። ማሬ።
መንገድ ነበረብኝ። ወድቀሃል እንደ አንተ?
ተወኝ በእናትሽ ሄሉ ተይ በማርያም።
እንግዲህ ልብሴን ያጥባል። ይኸው አይ ልብሴን ማጠብ አለበት። ልብሴን ሰጠው።
ጭቃ ላይ እኮ ነው ወደ እኔ ቤት በኩል ነው የወደቅሽው። ቆይ
ቤት በኩል ወድቃለሁ።
አልወደቀችም።
እንዴት እንደዚህ አይነት ነገር ትቀልጃለሽ? እንደዚህ አይነት ነገር
በቃ የሆነ ፈጣሪ ወይ የእውነት የቅድሙን ጉልበትን ትደግመዋለህ?
አስደነገጥሽኝ ማርያም።
ልውደቅ እ ፍቅር።
እንዴ እኔን አይደለሁም ማርያም በጣም
ትኩሳቱ ጨምሯል።
በቃ ቤት ግባ ነው።
እሺ ምን ተሰማክ? ቆይ እንዴ ምን እንደተሰማው ይናገር እንጂ ችግር የለውም።
የሰፈር ሰው እንትን
ውዴ በጣም ደንግጫለሁ ማርያም ስልሽ እኔ እንዴት አንቺ እንደዛ ወድቀሽ በዛ ላይ ጽንስ አለ በሆድሽ ማርያም እንዴት እንደደነገጥኩ። ቤት በኩል ደግሞ ልጠርጥር ከኋላችን ነበርሽ።
ደስ የሚለው ነገር ዛሬ እጄን አልያዘኝም። በፊት ሲወጣ እጄን ይይዘኝ ነበረ። እጄን ሳይዘኝ ነው የወጣው ዛሬ። ሲመለስም እጄንም አልያዘኝም። ረስቶኛል ከናካቴው።
አንቺ እኮ ነሽ ከኋላ የቀረሽ አይደል እንዴ?
ነው ግን በቃ ተገኝታለህ አልተገኘም? አሁን እውነቱን ተናገር።
ሰራሽልኝ ምን ማግኘት ብቻ።
በቃ ተሳክቶልኛል። እንካ።
ሰራችሁ።
እንካሽ።
አልልም
ይሄ እጄ ተመቷል እኮ ይሄ እንዴት ቀይ እንደሆነ።
ምን ሆነሽ ነው ቆይ የወደቅሽው?
ተንሸራቶኝ ነው እንደዚህ ተንሸራትቼ የወደቅኩት። ምን ሆነሽ ነው? ሰው ምን ሆኖ ይወድቃል? እሺ ምን ሆነ?
አቀውጠውም ትለኛለች ሄለን። ባለቤት አልቀውጠውም።
ኧረ ጥልጥል ሲያደርገኝ ፍቅር ማሪ። እንግዲህ እንደምትመለከቱት ቤተሰቦቻችን ጃኬቴን እዩ፣ ልብሴን እዩ፣ ምን እንደመሰልኩኝ ማለት ነው። አንድ ነገር አልቀረውም፣ አንድ ነገሬ ማለት ነው። እና በቃ ይኸው እጄ ፍቅር አይገርምም? አንተ እንደዚህ ስታደርግ እኔ እንደዚህ አድርጌያለሁ። ጠብቀኝ እንጂ ምን ሆነህ ነው
በቃ አይ ቪዲዮ ይጥፋ ከደበረ።
እንዴ? ለምን ይጠፋል?
ምን ተሰማክ?
መትረፍሽን አመሰገንኩ ማርያምን።
ቆይ አንተ ዛሬ እጄን ሳትይዘኝ እንዴት ወጣክ?
ሲጀመር አንቺ ራስሽ
ወይ ሲወጣ እጄን ያልያዘ
ራስሽ እኮ ጥለሽኝ ጥለሽ እየወጣሽ
ምንድን ነው ጥዬ አንተ ከእሱ ጋር እያወራ ዝም ብለህ ትሄዳለህ። እና ታዲያ እኔ ምን ላድርግ? ያዘኝ ልበልክ? አሁን ይሄ ይረሳል። ቢረሳ ቢረሳ
ድሮ እኮ ራስሽ መተሻለል እንደ የምትይዥ
እና ቅድም እኮ እንደዚህ ያዝኩህ፣ ግን አንተ እጅህን ከተክ ዝም ብለህ እንዲህ እንዲህ እያልክ ትሄዳለህ።
አይ እኔማ እንትን ቪዲዮ እኮ እያሳየኋቸው ነበረ
ነው። ግን መጀመሪያ ላይ ሄጄ እንደዚህ ያዝኩትና ከዛን እጁን ሁለት እጁን ኪስ ውስጥ ከቷል። ከዛን አናደደኝና
ወደኋላ ወደኋላ ቀረሽ እኮ።
እና ስልኬን መጎርጎር ጀመርኩ። አንተ ረስተኝ ዝም ብለህ ስትሄድ ምን ላድርግ? አሁን ልብሴን ታጥባለህ።
ማርያምን አስደነገጥሽኝ። በስመ አብ ወመንፈስ ቅዱስ። ሰላም ነው ግን ልጁ?
አልወደኩም እኮ ማሪ።
ቀብተሽ ነው ይሄን?
ቁጭ ብዬበት።
ዝም ብለሽ
ቁጭ ብዬ አዎ። ከዛ መሬቱ መታወት።
በስመ አብ ወመንፈስ ቅዱስ። ምን አይነት ሀሳብ ቢመጣ ነው? እንዴት ብታስቢው ነው? በማርያም።
በቃ ተንኮል እኮ ስታስብ ቶሎ ነው የሚመጣው። በነገራችን ላይ እጄ ተጎድቷል። መሬቱን መሬቱን የመታሁበት እጄ በጣም እያመመኝ ነው።
ማርያም በጣም ነው የደነገጥኩት።
ወጌሻ ፈልግልኝ። እሺ አሁን ተሰክቶላታል አልተሳካላትም የሚለው ንገራቸውን። ከእጄ ልሽ ያዝ።
በጣም ነው የደነገጥኩት።
እጄን ልሽ።
ማርያምን እንዴ።
ይኸው እጄን እንደላይ እና የሆነ ነገር በላቸው።
ምን ልበል ውዴ፣ በጣም ደንግጫለሁ።
የሆነ ነገር በላቸው እኮ ታዲያ እንዴ።
ማርያም ሰራችልኝ። ደግሞ አላየውም፣ ቤት በኩል ነው።
Walk እናድርግ።
ከኋላ እኮ ነበርሽ።
Walk ማድረግ ጥሩ ነው ሲባል ማለት ነው። ያው ለእርግዝና walk ጥሩ ነው ይባል የለ፣ walk እናድርግ ሁል ጊዜ ነው የምለው፣ ግን ይዞኝ አይሄድም እና ቤት ውስጥ ምን ያደርገኛል? ሁለት እጄን ይዞ እንደዚህ እንደ ህፃን ልጅ ያዟዙረኛል ቤት ውስጥ እዚህ ሳሎን ውስጥ ማለት ነው። እና ዛሬ እንውጣ እንቅልፌ እየመጣ ነው፣ በጣም እየደከመኝ ነው ስለው ጊዜ ያው ጓደኞቹም ነበሩ እንዳጋጣሚ ከእነሱ ጋር ተያይዘን ሄድን። እላይ አድርሼ ወደ ታች መለስኩት ማለት ነው። እና አሪፍ ትንሽ ውሃ አቆር ያለች ነበረች። እዛች ጋር ሄጄ ቁጭ አልኩኝ። ጃኬቴን ታጥባለህ አይደል? እና በቃ ይሄንን ተንኮል አሰብኩኝ። እኔም ትንሽ ዋጋዬን አግኝቻለሁ። መሬቱን ስመታ ቆጠብ አላረኩም ነበር፣ ለመሬቱም አላዘንኩም እና ተሳክቶልኛል። ቤተሰቦቻችን በጣም አመሰግናለሁ። በጣም ውድድ ነው ማድረጋችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።